የአሸባሪው የህወሓት ቡድን ሊቀመንበር የሆነው ደብረጽዮን ገብረ ሚካኤል ከሀገር ጥሎ ሸሽቷል ሲሉ የተለያዩ የዓለም አቀፍ ሚዲያዎች ገለጹ። በሺዎች የሚቆጠሩ የአሸባሪው የህወሓት ቡድን ከፍተኛ አመራሮችና ታጣቂዎች የተቀበሩበት የጅምላ መቃብርን የመከላከያ ሰራዊት እንዳገኘ ተገለጸ። ከአሸባሪው የህወሓት ቡድን ጋር በደቡብ አፍሪካ እየተደረገ ባለው ድርድር የአሜሪካን መንግስት ኢትዮጵያ ላይ ጫና እየፈጠረ እንደሚገኝ ተረጋገጠ። አድማጭ ተመልካቾቻችን፣ እኚህን ጨምሮ በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ አሁናዊ አንገብጋቢና ሰበር መረጃዎችን ይዘንላችሁም መጥተናል። እናንተም እንደተለመደው ይህንን ቪዲዮ like ና share በማድረግ እንድትጀምሩ ከወዲሁ በአክብሮት እየጠየኳችሁ አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። በሺዎች የሚቆጠሩ የአሸባሪው የህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨረጨር ተገኘም። አሸባሪው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ሰሜን እዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ መቆየቱም ይታወሳል። የሽብር ቡድኑ በወቅቱ በርካታ የሰሜን እዝ አባላትን ጨፍጭፏል። በርካቶችን ደግሞ አካላዊና ስነልቦናዊ ጉዳት እንዲደርስባቸውም አድርጓል። መንግስት ጥቃቱን ተከትሎ በወሰደው ሕግ የማስከበርና የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና አደጋ መቀልበስ የቻለም ሲሆን፣ የተናጠል የተኩስ አቁም በማወጅ ለሰላም ያለውን ቁርጠኝነት በተግባር እንዳሳየም የሚታወስ ጉዳይም ነው። ነገር ግን የአሸባሪው የህወሓት ቡድን ሕፃናትን አስገድዶ በጦርነት በማሰለፍ ጭምር በአማራና አፋር ክልሎች ተደጋጋሚ ወረራ በመፈጸም የትግራይ ህዝብን በጦርነት አዙሪት ውስጥም ልጆቹን እንዲያጣ ሲያደርግ ቆይቷል። አሁንም ከዚሁ እኩይ ተግባሩ አልተመለሰም። በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ በሚገኙ አካባቢዎችም የአሸባሪው የህወሓት ቡድን ድብቅ ገመና መጋለጡን ቀጥሏል። የሽብር ቡድኑ ቁንጮ አመራሮች አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳን ምንም አይነት ርኅራዬ እንደሌላቸው በጨረጨር የተገኘው ጅምላ መቃብር ለዚህም ማሳያም ነው። ከጨረጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮችም የጅምላ መቃብር ስፍራ የተገኘም ሲሆን፣ ይህም የሽብር ቡድኑ ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለም ያሳያል። የጅምላ መቃብር ስፍራው መለያ ኮድ የተሰጠው ሲሆን፣ በአንዳንዱ መቃብር ከ3 እስከ 5 አስክሬን በጋራ እንደተቀበረም ነው የተረጋገጠው። የሽብር ቡድኑ ታጣቂዎችን የቀበሯቸው እንደ ኃላፊነታቸውና ማዕረግ ደረጃቸው እንደሆነም ደግሞ በመቃብሩ ላይ ባሉት ምልክቶች መረዳት ይቻላል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ለብቻቸው ኮድ ተሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ አመራሮች መሆናቸው ታውቋል። ከዚህም በተጨማሪ የሞቱ የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥም ተቀምጦ ተገኝቷል። በዋሻ ውስጥም በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ ከፍተኛ አመራሮች እንደነበሩም ለማወቅ ተችሏል። በአጠቃላይ በጨረጨር የተገኘው የጅምላ መቃብር ስፍራ በሶስት የተከፈለም ሲሆን፣ የመጀመሪያው የቡድኑ ታጣቂዎች የተቀበሩበት ነው። ቀሪዎቹም ሁለቱ ደግሞ የሽብር ቡድኑ ከፍተኛ አመራሮችና ጦርነቱን ሲመሩ የነበሩ መካከለኛ አመራሮችና ጦርነቱን ሲመሩ የነበሩ ከፍተኛ አመራሮች የተቀበሩበት ስፍራ እንደሆነም ነው የመከላከያ ሰራዊት በማህበራዊ የትስስር ገጹ በኩል ባሰፈረው መረጃ የገለጸው። በአፍሪካ ህብረት መሪነት ደቡብ አፍሪካ ውስጥም በኢትዮጵያ መንግስትና በህወሓት ልዑካን መካከል የተጀመረው የሰላም ውይይት ዛሬ አራተኛ ቀኑን ይዟል። በውይይቱም ከሚሳተፉ ከሁለቱም ወገኖች ሆነ ከአወያዮቹም ሆነ በታዛቢነት ከተገኙት እስካሁን እሁድ ዕለት እንደሚጠናቀቅ ስለሚጠበቀው የሰላም ውይይት ሂደትም ሆነ በአብይ የውይይት ነጥቦች በይፋ የተገለጠ ነገር የለም። ሆኖም ምዕራባውያን ሀገራት በተለይም አሜሪካ ወደ ትግራይ ክልል የገባው ወታደራዊ ኃይሉ በጦር ግንባር የሚያደርገውን ግስጋሴ እንዲገታና የተኩስ አቁም እንዲያደርግ ግፊት እያሳደሩም ነው የሚለው መነጋገሪያ ሆኗል። የሀገር ውስጥ መንግስታዊ መገናኛ ብዙሃንም ይህንኑ የሚያመላክቱ ዘገባዎችን አቅርበዋል። በዚህም መሃል ከሰዓታት በፊት በደቡብ አፍሪካው የሰላም ውይይት እንደሚሳተፉ የተገለጸው የአሸባሪው ቡድን የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ በኩል እንዳለው ከሆነ የኢትዮጵያ የሰላም ንግግር በጦር ሜዳ ላይ ባለው ሁኔታ ተጽዕኖ ሳያርፍበት አይቀርም በሚል ዘ ኢኮኖሚስት የጻፈውን ዘገባ ተችቷል። ዘ ኢኮኖሚስት የመንግስት ኃይሎች ወደ መቀሌ እየቀረቡ ነው የሚለውን መረጃ የተቀበለ ይመስላል ያለው የህወሓት ቃል አቀባይ በአሁን ሰዓት ትግራይ ክልል ውስጥ ውጊያ የሚካሄደው ከመቀሌ ወጣ ብለው ባሉ አካባቢዎች እንደሆነም ጠቁሟል። የመቀሌ አውሮፕላን ማረፊያ በመንግስት ኃይሎች ቁጥጥር ስር ስለመሆኑ እየተጠየቁ መሆኑን በመግለጽም ትግራይ ክልል ውስጥም ተያዙ ስለሚባሉ ቦታዎች ተአማኝ መረጃ እየወጣ እንዳልሆነ በደፈናው ትችትን አሰምቷል። በአንድ በኩል በሰሜን ኢትዮጵያ የሚካሄደውንና ሁለተኛ ዓመቱን ሊደፍን ቀናት የቀሩት ደም አፋሳሽ ጦርነት እንዲያበቃ የሰላም ውይይት እየተደረገ ቢሆንም ውጊያው ተባብሶ እንደቀጠለም ነው በአጠቃላይ ለማረጋገጥ የተቻለው። የአሸባሪው የህወሓት ቡድን ዋና ሊቀመንበር የሆነው ደብረጽዮን ገብረ ሚካኤል ከኢትዮጵያ መውጣቱን አረጋግጫለሁ ሲል የፈረንሳዩ ዜና አውታር ገለጸ። የዜና አውታሩም ሲገልጽ ከምስራቅ አፍሪካ የመረጃ ወኪሌ አገኘሁት ባለው መረጃ በኢትዮጵያ የሰሜኑ ክፍል በሚደረገው አውደ ውጊያ ላይ ህወሓትን በበላይነት ሲመራ የነበረው ደብረጽዮን ለድርድር ወደ ደቡብ አፍሪካ ከሚያቀኑት የህወሓት ከፍተኛ አመራሮች ጋር በመሆን ከመቀሌ ወጥቷል። ነገር ግን ወደ ድርድር ቦታ አለመቅረቡንና ከመቀሌም አብሮ ከወጣ በኋላ ወዴት እንዳቀና እንዳልታወቀም ነው የፈረንሳዩ ዜና ወኪል የገለጸው። በጉዳዩም ላይ ከመንግስት ወገን እስካሁን የወጣ መግለጫ የለም። የአፍሪካ ህብረትም ሆነ አደራዳሪዎቹ በጉዳዩ ላይ ዝምታን መምረጣቸውንም ነው የፈረንሳዩ ዜና አውታር የገለጸው።
የእኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። ኢትዮጵያ በልማት ጎዳና ላይ ነው ያለችው፣ ጥያቄ የለውም። ይሄ ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው፣ ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ምንፈልገው ይሄንን ነው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው፣ ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው ይሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ።
ምን ሲሳካ ነው የምንነጋገረው፣ እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪን አዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። TPLF የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይህ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ። እዛ እየሞተ ያለው ኢትዮጵያዊ ነው፣ የሚደራደረውም ኢትዮጵያዊ ነው። ጠላቱም የኢትዮጵያ ነው። በአማራ የሚቆም አይደለም እኮ። አማራን ቆርጥሞ ኦሮሞን ቆርጥሞ የሚቆም አይደለም። ከጨረሰን ይቀጥላል ወደ ሌላ ጎረቤት ሀገር። እና ለብቻ የተሰራ ስራ የለም፣ የብቻ ጠላት የለም። በጋራ እንሰራዋለን። አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ኮሚቴው ሰዎች አሉበት። አማራ ተወላጆች ሆኖም ሌሎች ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ ዕዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። By the way ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው፣ በፀሐይ የተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው በኋላ።